हम तो दिल से हारे।
And let me in. Why? Enough man a call you, no look for them where you look. Who you not forget no matter what I girl say.
ሰላም ዩቲዩብ እንዴት ናችሁ? አለው ዛሬም በአዲስና በሌላ ቪዲዮ ተመልሰናል ማለት ነው። ይሄኛው ደግሞ ህጋችን ነው። አንድ ቪዲዮ ካሳቃችሁ like ማድረግ እንዳትረሱ። ወደ ቪዲዮ።
እንደው የሆነ ነገር ቢያናድዶት ግን ምንድን ነው የሚያረጋጋውት?
ያው የሀገራችን ተወላጅ አረቄ።
ካቲካላ።
ምን ያህል ታዲያ ይወስዳሉ ሲናደዱ ለመረጋጋት?
ከሁለት በላይ አልወስድም።
ሁለት ነው።
አይ ደንቤ ሁለት ነው።
ከዛ ይረጋጋሉ።
ወዲያማ እንቅልፍ ወስደኛል በቃ።
በሁለት ካቲካላ ለሽ።
What are you doing for us today, honey?
Cooking coffee.
You cooking coffee or you making coffee hot?
I'm making coffee.
Okay.
Making coffee. Ethiopian.
Thanks to this.
Look at this.
Thank you for that.
Okay ሳሮን እንግዲህ በቱርክ ሀገር ተመልሳለች እንደገና ለቱርካዊው ፍቅረኛዋ እንግዲህ ቡና make እያደረገች እያየን ነው ማለት ነው።
ውጣ እንጂ። ምንድን ነው ሰላም ስራ?
ምንድን ነው የሚለው? ስራ እየሰራሁ እየሰራሁ ነው። አሁን አትረብሸኝ። ታይተሻል። ቤዛ ለእናትሽ፣ ቤዛ ምን ትረብሻለህ?
ኧረ ውጣልን በእናትህ።
ጥለን እንሂድ እንዴ? ምንድን ነው የሚለው? ስራ እኮ ነው። ላታበላን ላታጠጣን። አዎ ምንድን ነው?
ሂድልን ሂድልን በእናትህ ሂድልን በእናትህ።
ኧረ ሂድ እባክህ።
አንዴ ስራ ቆይ፣ ስራ እየሰራ ነው። አንዴ
ስራ እየሰራሁ እኮ ነው። እንጀራዬን ነው። ተመልከት፣ አላህን
ባይስም በቃ ማበሳጨት ይመቻቸዋል።
ስራ እየሰራ ይሄ ነው የሚጠቅመው። አንተ ግን ላታበላን ላታጠጣን ገባህ። እኛ ደግሞ ስራ እንሰራለን።
ቶ መውደዱን
በቃ አሁን
ሂድልን ሂድልን አሁን።
ማነህ? አቀራሙ ይቀጣ የሆነ ሰው ማነህ? ኤይ ማነሽ አንቺ?
በቃ በቃ።
በጣም ብስጩ ነው ባይስ፣ በቃ ወዲያው ነው ግንፍል የሚለው። እና ደግሞ በዚህ አጋጣሚ ሲበሳጭ ደስ ቢልም ባይስ ግን አታበሳጩት።
ስማኝማ ከንፈር የደረቀብኝ ማለት ይኖራል?
ወይ ደረቀብሽ? ካነሰ ጨምራለሁ። እሺ
አያስፈልግም።
ያው እኔ ሙሉ ደሞዜን ነው ይዤ የመጣሁት። በስርዓት ነው የምንካፈለው።
ይህ ባለትዳር ሆናችሁ ፍትሃዊ ክፍፍል ማድረግ የምትፈልጉ ሰዎች ይህን ቪዲዮ ተመልከቱት፣ ይጠቅማችኋል።
አንድ ላንቺ፣ አንድ ለኔ። አይሻ ሁለት ላንቺ፣ ሁለት ለኔ፣ ሶስት ላንቺ፣ ሶስት ለኔ። እኔ ጭቅጭቅ አልፈልግም። አራት ላንቺ፣ አራት ለኔ፣ አንድ ላንቺ፣ አንድ ለኔ። እችን የተረፈችዋንም ውሰጂ። እኔ ሰላም ነው የምፈልገው።
የኔ ቆንጆ ተባረክ።
ችግር
ይሄ ከባድ IQ ያለው ባል ሲኖራችሁ እንደዚህ ነው የሚሸውዳችሁ ሴቶች።
Taper fade.
Hairline ጠላው። ምንድነው የፊት ለፊቱ ቅርጽ?
ምንድን ነው
እዲ
ችግር የለውም።
ይሄ VAR ያስፈልገዋል። ይሄ እንዴ
ሌባ ምንድን ነው ሳውራ ጠቅትብኝ ሌባ ምንድን ነው? ከዚህ ሰው ገንዘብ ታነሳለች። ንግግሩን ማቋረጧ እኮ ነው። ሌባ አትንኪ ልብሴን፣
እማማ ዝናሽ እንግዲህ ተመልሷል።
አንተ ልብሴን አትንኪ፣ አላውቅሽም። ተነሽ፣ ወረፋሽን ጠብቂ። እዛ
ወንድ ነው እኮ ማማ፣ ወንድ ነው፣ ሴት አይደለም።
ወንድ ነው፣ ሌባ ፊቱን ገንዞ ፊቱን ሸፍኖ ሌባ ፊቱን ሸፍኖ ፊቱን ሌባ
ወንድ ነው። ጡረታ ሊወስድ ነው። ጡረታ ሊወስድ ነው።
ፊቱን ሸፍኖ ፊቱን ገንዞ
እዚህ ጡረታ ሊወስድ ነው። ከእርሶ በፊት የመጣ ሰው ነው።
ንግግሩን ማቋረጥ።
ከእርሶ በፊት የመጣ ሰው ነው።
ልብሴን አትንካ፣ ልብሴን አትንካ። ውይ እኔ ወታደር እንመጣ ነው ጎትቶ እንዲያወጣልኝ።
እማማ ከእርሶ በፊት የመጣ ነው። ጡረታ ሊወስድ ነው።
ወረፋው እዛ እቃውን ይጠብቅ። ከኔ ጋር የት ያውቀኛል? የት አባቱ ያውቀኛል? ሌባ እዛ ወረፋውን ይጠብቅ። የት ያውቀኛል?
እስካሁን ቂም የሚይዝበት የአራተኛ ክፍል አስተማሪ አለ።
ይሄን ነገር
ያ አስተማሪ ምን ብሎሽ ነው? ያ አስተማሪ
እንዴት ይህ አስተማሪ በጣም በጣም አራተኛ ክፍል አሁን ፊቱ ይመጣብኛል።
ለዛውም አራተኛ ክፍል
አሁን by the way እንዴት መሰላችሁ፣ ጥያቄ ጠይቃልና ቋሚ አስተማሪያችን አይደለም እውነት ለመናገር ይጠይቅና ልክ እጅ ካወጣ ውስጥ አንድ ይመርጥና ከተመለሰለት በኋላ ወይ ጎበዝ ጎበዝ ረባሽ፣ ወይ ጎበዝ ጸባይኛ፣ ወይ ሰነፍ ረባሽ፣ ወይ ሰነፍ ጸባይኛ ይላል ማለት ነው። ጥያቄውን መልሼዋለሁ። እኔ ምን እንዳጠፋሁበት አላውቅም። አንቺ ሰነፍ ረባሽ ነሽ አለኝ።
ምን ሆኖ ነው መኪናው? ኧረ ሰው ካሜራ ያዘውላ ነው የሰደባት። እያየችው ገባችበት። ድንኳን ነው የመሰላት መሰለኝ። እስቲ እዚህ ጋር magic እኔ
እዚህ ጋር
ከምን ውስጥ ነው ያወጣው?
እሺ፣ ይኸው ያንተን ቁጥር
እንዳንሸወድ trick ኡን ያወቀ ሰው comment ላይ ይጻፍልኝ።
እንዳስቀምጣትና እኔ ዞራለሁ፣ አይኔን ጨፍኜ ዞራለሁ። አንተ በደንብ ታየዋለህ ካርታህን።
Okay።
እሺ፣ አጠገብህ ማንም የለም አይደል?
ማንም የለም፣ ምንም እንዳታስብ። አይኔን ጨፍኜ ነው የምዞረው።
እሺ፣ አይንን ጨፍን፣ አትዙር ግን አይንን ጨፍን።
እሺ፣ ይኸው
አይቻለሁ። በቃ መልሰው።
ይኸው እዚህ ጋር እንደዚህ እናስቀምጠውና እንዘጋበታለን። አሁን ቀለል ያለ trick ነው ማሳይክ።
እሺ
እሺ፣ በአይምሮ ከአሁን እዚህ ጋር ያንተ ካርታ ቀይ ነች አይደል? ጀርባዋ እንደዚህ አይነት ቀይ ነው አይደል? እሺ፣ በ imagine በሀሳብክ ካርታ ወደ ሰማያዊ ሲቀየር አስብ። ጀርባው ወደ ሰማያዊ ሲቀየር አስብ።
አስብ።
እሺ አሰብክ። አሁን ያው snap ሳደርግ የሆነ ቁጥር ወደ ሰማያዊ ተቀይሮ እናያለን። የሆነ ቁጥር ወደ ሰማያዊ ተቀይሮ እናያለን። በእርግጠኝነት አየህ አይደለ? እሺ በእርግጠኝነት ያያት ቁጥር ብትሆን ምን ትላለህ?
10 ነው እንዳልኩህ። አዎ ይገርም፣ በጣም ነው የሚገርመኝ።
እማዬ ነው። አረ እማዬ ይውጣ እንዴ! አረ እንጠቀማቸው። እንግዳ ሲመጣ ነው
ይህ ብዙ ሀበሾች ቤት ያለ ክርክር ነው።
የሚወጣው። አልወጣም።
በልጆችና በቤተሰብ መካከል ያለ ክርክር።
ባይሆን ባይሆን መቼ ነው የሚወጡት እነዚህ የሚያማምሩ እቃዎች? ለበዓል፣ ሁሌ ለበዓል ይወጣሉ። ጽድት ክሽን የተረገው ታጥቦ ተመልሶ ይገባሉ። ምንም ሌላ ነገር የለም። ሌላው ተው፣ ሾርባ ሲሰራ እኮ ከድስቱ ነው እየጨለፍን የምንጠጣው ሾርባ መጠጫ። ሌላው ተው፣ እችን እንኳን እስኪ ኒኬሉን ጥለን እቺ የሆነ fancy ነገር እንጠቀም።
አቤት አቤት፣ የቤቱ አላልቅ ብሎ ደግሞ መጣ ወደዚህ።
ተይ እማዬ።
ጥሩ ጥሩ። ማነው አይዞህ ያለ? ማነው አይዞህ ያለ? ማነው?
የመገናኛ ሌባ ነው። Okay መቼም ሽበታሙ ሰውዬ አይደለማ ሌባው። እንደዛ ቢሆን ነው የሚሻለው።
እውነቴን ነው
ቀደዱት። በሩጫ ነው ከዛ ቦታ የጠፋው። ሌባ በጣም በዝቷል። በጣም በጣም በጣም። እና ሰዎች ተጠንቀቁ።
የምልሽ።
ምን አይነት ዳኝነት ነው ይላል። እስኪ ማስተማር ወይንስ ሞራል መግደል ይላል። እንየው።
ምንድን ነው የምቀምሰው? ማለት እኮ እኔ ዩኒቨርሲቲ ያለች እኮ ነጭ አይጥ መሞከሪያ ነጭ አይጥ አይደለሁኝም። በምን position ነው የምንሰራው?
በሼፍነት ነው የምሰራው።
ሼፍነት ማለት?
International dish ኦችን ማለት ነው።
የሽመቤት cooking ከ apprentice ተነስቶ commis one፣ commis two፣ commis three፣ chef de partie፣ assistant chef de partie፣ sous chef፣ head chef፣ executive chef፣ master chef የተባለ ይሄዳል። አንቺ የቱ ጋር ነሽ ከእነዚህ ውስጥ?
ከነዚህ
ፈልገሽ እኮ አይደለም የምታገኘው። አሁን በምንኛው position የሰራሽ ነው?
እኔ በረዳትና ሼፍ ነው።
አሁንም አልመለስሽልኝ። ይኸውልሽ ሼፍ ማለት he is the captain of the kitchen። Chef የሚለው እንግሊዘኛ ቃል ነው። ሼፍ ፈረንሳይኛ ነው። በጣሊያኛ capo የሚሉት ማለት ነው። ከዛ cook አለ፣ commis አለ፣ apprentice አለ፣ chef de partie አለ። የትኛው ጋር ነሽ አንቺ?
Chef cook።
Cook። እሺ፣ cook ላይ ነች። እሺ፣ ሬስቶራንቱን አሸንፋለሁ ብለሽ ታስቢያለሽ?
ማሸነፍ ሳይሆን ያው በትላልቅ ሼፎች ምን ያክል በድፍረት ሰራል የሚለውን ነገር ነው አስቤበት የመጣው እንጂ ባሸንፍ ደስ ይለኛል። ግን የበለጠ ግን ለዚህ ነው እንትን ያልኩት።
እኔ ከተናገርሽው ነገር ደስ ያለኝ በቃ እናንተን ማግኘት እፈልጋለሁ። ሬስቶራንቱንም ባላሸንፍ አይደል፣ እውነት እኮ ነው። ብተዋወቃችሁ ደስ ይለኛል። ስለዚህ ራሴን upgrade አደርጋለሁ።
እንዴ ታዲያ ለመታወቅ እኮ እዚያ አያስፈልጋትም እኮ።
ለመታወቅ እንዴ ታዲያ ስልክ አንልክላትም እንዴ?
ስልክ ቁጥር ወስዳ ቢሮ መታ ላገኛችሁ እፈልጋለሁ ማለት እኮ።
ሳትመጣ ስልክ እንጃ ለመታወቅ አይደለም ያው።
የምግቡን ስም ማውጣት ራሱ ከብዶሻል አይደል? Fish ለብ ለብ የሚባል ምግብ የለም። አየሽ፣
ብዙ ጊዜ ኢትዮጵያን ዳኝነት ላይ ተቀምጠው ሲሰሩ ብዙ ነገር ላይ አይተናል። ለምሳሌ ከ Idol show ለምሳሌ እንደነ ዳዊት ጽጌ ምናምን አይነት star ኦችን ያወጡ ዳኞችም እንዳሉ በብዙ አይነት field ኦች ላይ ደግሞ የተመቱ ዳኞችም አሉ። ልክ ለምሳሌ እንደዚህ አይነት ዳኛ፣ I'm sorry ግን ምንም ከዳኛ የማይጠበቅ ነገር ነው። ልጅቷን እያላትም ያለው ካፉም የሚወጣው ቃል በጣም ደስ የማይል ነገር ነው። ሞራል መግደል ነው የያዘው። እውነት ነው።
ይሄ ነው ሁል ጊዜ short cut is life cut ይባላል። በአቋራጭ ወጥተን የሆነ ቦታ መድረስ ስናስብ መሀል መሀል ላይ የምንወስዳቸው ልምድ experience የሚባለው
በእርግጠኝነት ምነግራችሁ እሱ ራሱ እዚህ ወንበር ላይ ሲቀመጥ እሷ ያለፈችውን መስመር አልፎ ነው የመጣው። ብዙ ለምሳሌ ሁሉንም የምግብ ዲሾች ስም ማወቅ አይጠበቅባት፣ ማወቅ ቢጠበቅባት ራሱ በሂደት ነው ነገሮች ሊሆኑ የሚችሉት። እና በዳኝነት ላይ ቁጭ ብሎ እሷ ደግሞ እንደ ተወዳዳሪ መታ ካሜራ ፊት ሆና nervous ባቶ መሆኗን ራሱ መረዳት ነበረበት ነው። እና በጣም too much brag እያደረገ ነው እንደኔ ሰውየው። ከዳኝነትም የዘለለ ነው። ምንም ethics ራሱ የሌለው አይነት ነገር ነው የሚመስለው። ብቻ በጣም ደባሪ ነው።
ያ ነው perfect እያደረገ ነው የሚመጣው። የሆነ ቦታ እንትን ብለን ስንደርስ ዋና ዋና አንኳር አንኳር ነገሮችን drop እናደርጋቸውና የቁርጥ ቀን ሲመጣ ተራራና ሸለቆ ይሆናል። This is what I can say.
ያው እንዳየሽው የሽመቤት ገበታሽን አልቀመሱትም። መቅመስ አለባችሁ። ካለመጋበዙ ውጪ
ላብራቶሪ አይጥ ነኝ ምናምን ምናምን ብሎ ይህን ያህል ሰው የሰራው ነገር ላይ ማንጓጠጥ ተገቢ አይመስለኝም። ትክክለኛ አስተያየት መስጠት አለበት። አዎ፣ ግን በዚህኛው መልኩ አልነበረም መስጠት የነበረበት።
በስሏል። ሎሚ ያለው serious አዎ፣ taste አለው።
አይ መብሰልማ በስሏል፣ ነክቼዋለሁ። ግን አጥበሽዋል?
አዎ።
ለሰው አጽድተሽዋል?
ስለዛ ላይ ደግሞ አልቀምስም ማለት ለምንድን ነው የምቀምሰው?
አጽድተሽዋል?
ሎሚ ነው እንጂ አላጸዳም።
አላጸዳሽም አይደል?
እውነቴን ነው የምልሽ፣ ለምንድን ነው የምቀምሰው? ማለት እኮ እኔ ዩኒቨርሲቲ ያለች እኮ ነጭ አይጥ መሞከሪያ ነጭ አይጥ አይደለሁኝም። ስለ ምግብ ስለበሰለ ብቻ ምግብ ነው እንዴ?
No፣
Cooking እኮ we have to add value አይደለ እንዴ?
ከመብሰሉ ብቻ አይደለም፣ spice balance ኡን lemon አደራረጉን ነው እኮ እያልኩ ያለሁት። Taste አድርገው ይህንን ለመጨረስ እስቲ
ልዩ ወርቅ እኔ
እኔ አልቀምስም።
ሼፍ አትቀምሰው።
እኔ እንኳን መቅመስ ምንም ችግር የለውም።
ግን passion without knowledge አደገኛ ነው።
በጣም ተመጻደቀ። እኔ ይቅርታ አድርጉልኝ፣ ቪዲዮ መጨረስ ራሱ አልቻልኩም። በጣም ደባሪ ነው ንግግሩ።
So የዛሬው ቪዲዮአችን ይህን ይመስል ነበረ። እንግዲህ በቪዲዮዎቹ ላይ የተሰማችሁን ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። እንዲሁም በዚህች ልጅ ጉዳይ ሼፉ ልክ ነበር ወይንስ አልነበረም፣ ሀሳብ መስጠትም ካለበት በዚህ መልኩ ነው ወይ ብላችሁ ታስባላችሁ የሚለውን የኔን ሀሳብ share አድርጊያችኋለሁ። እናንተም comment ላይ አሳውቁኝ። እናም ደግሞ እንዲጨመርላችሁ እንዲስተካከል የምትፈልጉትም ነገር ካለ comment ላይ አሳውቁኝ። በቀጣይ እስክንገናኝ like፣ share፣ subscribe አድርጋችሁ የደውል ምልክቷን ነክታችሁ አዲስ ቪዲዮ ተጠባበቁ። ላለው ቸር ቆዩኝ። ቻው ቻው።